ይቅርታ አላርግለት አላርግለት ለራሷ ጊዜ እንስጣት። እኛ በእሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ፣ እከላከላለሁ። ከእሱ ነጥላታለሁ፣ ቤት እንወስዳታለን። እኛ ቤት ሆና ደግሞ እሱን በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው፣ ይሄ ሴት ናትና የራሷ ጥበብ ይወስነዋል።
ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው። እሱ ነው የሚሻለው።
ሜሪ
ኧረ ሜሪ ቆይ እንዴ፣ ሜሪ ሜሪ ቆይ ተረጋጊ።
አልችልም በቃ።
እንደዛ አይደለም።
በቃ እረፍ።
አንዴ ተረጋግተሽ አዋሪያት።
በቃ ደክሞኛል።
ነው ስሜታዊ ስለሆነች ነው። ቢያንስ የሚወድሽን ወይ ደግሞ የሚያከብርሽን በቃ ለአንቺ የሚጠነቀቅ ሰው ፈልጊ፣ እመኝ ፈልጊ። እንዴ አንቺ የምትወጂው አንቺ ትቶ ደብረ ዘይት የሚሄድ ሰው ነው እንዴ? ለአንቺ ጊዜ የማይሰጥሽን ሰው ነው እንዴ? ከአንቺ በላይ ለጽጌ ለሌላ ሴት ጊዜ የሚሰጥ ሰው ነው እንዴ የምትወጂው? የምትፈልገው እኮ ይሄንን ነው። ጽጌ እኮ በቃ እንድታለቅሽ ነው የፈለገችው። መለያየት ከሆነ የምትፈልገው ተለያያችሁ።
ትንሽ ጊዜ በቃ ቢያንስ ለአንድ ቀን ብቻ።
ችግር የለም። የፈለግሽውን ጊዜ
ከዛ ሁሉም ነገር ደውዬ ያሳውቃችኋለሁ።
ተረጋጊ።
አመሰግናለሁ። እሺ ግን ሁለታችሁንም በጣም
እንድታመሰግኝ ያለም ይህ ግዴታችን ነው።
አንተንም በጣም አመሰግናችኋለሁ። ከዚህ በላይ ግን ባልቆይ ደስ ይለኛል።
ምን ሆኖ ያንተ ግዴታ?
ይፈልጋሉ።
ታስቢበት። ስሚ ሩታ፣ ሩታ እንዴት ነሽ? ሰላም ነው? ደህና ነሽ አይደል?
ተረጋጋሽ? ለምንድን ነው መነጽር ያደረግሽ?
ትንሽ አይኔን
እያለቀሽ ነበር።
አይደለም እኮ በእናትሽ።
አበጥበጥ ሲልብኝ ጊዜ ለዛ ነው።
ለማን ለዚህ ወይኔ።
ምን መሰለሽ፣ እሷ ለአንቺ ከመጠን በላይ ስለምትጨነቅልሽ ስለምታስብልሽ፣ ሁለተኛ ነገር ደግሞ ልጁ የማይሆን ሰው ነው። ገባሽ? ጽጌም የማትሆን ልጅ ነች። እያደረጉ ያሉት ነገር ጥሩ አይደለም። አንቺን እየጎዱሽ ነው ያሉት። እኔ እዚህ ጋር እንድታለቅሽ አልፈልግም። ገባሽ?
ሰላም ሰላም፣ ውድ የተከበራችሁ የአስቴር YouTube ቻናሌ እንዴት ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንደኔ ማለት ነው። እንደኔ ዛሬ ተስፋ የቆረጣችሁ አላችሁ፣ እርር ያላችሁ፣ በቃ ያለቀሳችሁ፣ እውነቴን ነው። እና ከመጀመሪያ እነዛ እየተጨማለቁ የነበሩ ሳይሆን የዛሬ ተስፋ ያስቆረጣችሁ ሰዎች አላችሁ። እኔ ተስፋ ቆርጫለሁ። ለምን ካላችሁ እኔ ሩታ ቅድም ቪዲዮ የለቀኩበትን ከቴሌግራም ላይ አምጥቼ እሱ ላይ እግዚአብሔርን ሩታ እንደውም ከኋላ ሆና ወይ በቃ እኔ እንጃ አላቅም ሳትገባ ካሜራ ውስጥ ወይ ምን ልጅቷ እንደዚህ ቀርሳ ነው መሰለኝ እንጂ ጭራሽ ጭራሽ እኔ ሩታ ቀርታለች ብዬ አላሰብኩትም ነበር። ይቺ ጋንዲያ የመጣችበትን ስራውን ሰርታለች። ይቺ ዳንኤል ገዝቶ የላካት ነው። ምንድን ነው አለችው? ዛሬ ደክሞኛል። ምን አባሽ ነው የደከመሽ? ምን አባሽ ነው የደከመሽ? ምን አባሽ የገባሽ? ምን አገባሽ? የሰው ትዳር ውስጥ ምን አገባሽ? እዛው እንደተፈለግሽ ገላሽን እየተሸጥ ያኖሪም አብርሽም ቢሆን ምንድን እነዚህ ይሄን አልጠገብከው። ሩታ ከቀራች አንተ መቅራት ነበረብህ። ሩታ ከቀራች አንተ መቅራት ነበረብህ። እሷን ቤት ውስጥ አድርገ ለምን አንተ ነጭ ለብሰህ ሰርግ ውስጥ ምን ሆድ ሰጠ? እናትን አሁን ለምሳሌ እናት ታማ ወይ የሆነ ነገር ሆነ አንተ ሰርግ ቤት እንደሄድክ ነው የተቆጠርኩት እኔ። እናት እዛ ጋር እየተጨነቀች አንተ ሰርግ እንደሄድክ ነው ዛሬ የቆጠርኩት ማለት ነው። ለምን እናቱ ላይ እንደዚህ እየታመመች መቼም ሰው አይሄድም ብዬ ነዋ። ሩታም ዛሬ እያለቀሰች እዛ ጋር እየተጨነቀች አንተ እያደረግከውን እንኳን ይቅርታ ሳትጠይቅ ወይ ደግሞ ይቅርታም ጠይቆ ይሆናል ማታ ግን ለምን እውነት ነው ደብረ ዘይት የሄድከው? እነሱ ስራ ነው እየሰሩ ነው። እነሱ ስራውን እየሰሩ ነው። በቃ ድብን አድርጎ ስራውን እየሰሩ ነው። ምንድን ነው ካላችሁ እግዚአብሔር ምንድን ነው ካላችሁ ዳንኤል እቺ ልጅ አስገዝቶ እቺ ልጅ ገዝቶት እንደዚህ አድርጌ ተከታቲ ብሎት ነው። አንቺ ጽጌን ደግሞ በውስጥ አንቺ ሂጂ ወይ አደንሽ ሄደሽ ሂጂ፣ ሩታ ተስፋ እንድትቆርጭ፣ ሩታ ከዚህ እንድትወጣ፣ ሩታ የኔ እንድትሆን አረጋታለሁ። ሰርጉም ስለደረሰ እናሳክላለን፣ በቃ እንዳይሳካ እናደርጋለን ብሎ ተስማምቶ ሆን ብሎ ጽፎ ቁጭ አደረግኩበት ነው። አብርሽ ደግሞ ባለፈው ምንድን ነው አለ ቤተሰቦች፣ እግዚአብሔርን ያናድዳል እኮ። እኔ አብርሽ ላይ ነው እየተናደድኩ ያለሁት። ጠገበ አብርሽ ማለት ነው። ክብርን የለህም። ለሴት ልጅ ክብር ይገባሃል። ሴት ልጅ አንተ ቅጭ አድርጌ ቤት ውስጥ መስትን ቁጭ አድርጌ ሌላ ሴት የምትገላበብጠው ከሌላ ሴት ጋር መዝናኛ የምትሄድበት ምክንያት ምንድን ነው? ምንድን ነው? እንዴት ነው ባሌ እኔ ትቶ ሌላ ሰውን ማስናናት? እያልገባችሁ ነገር አለ። ዳንኤል ጽጌን ጎዳ። ይህ ጉዳታ ምን አገባ አንተ ምን አገባ?
እውነቴን ነው፣ ከምሬ ነው። ምን አገባ እሱ ማለት ነው እንዴ? ሌላ ወንድ አያስናናትም እንዴ? ጽጌ እስከ ዛሬ ምንድን ነው ማነው እያስናና ነበረ? እስከ ዛሬ ጽጌ ስትለጠለጥ ያልነበረችም ከዳንኤል ጋር። ይቺ ነቀስ ማለት ነው። ይቺ የሩታና አብርሽና ሩታን ለመለያየት የመጣችው ናት። የስንት ቦታ የቂጧን እየሸጠች የምትኖረው ሴትዮ ማለት ነው። ከሱ ጋር መለያየት አለብኝ የምትይም ባልና ምስት አንቺ የምትለያይበት ምክንያት ምንድንሽ? አንቺ እዛ ድረስ እስከ ደብረ ዘይት እንዴት መሄድ ቻልሽበት? እኔ ይሄን እዚህ ጋር ያዙልኝ ቤተሰቦች፣ ማርያምን እንዴት እቺ ጽጌና ዳንኤል እዛ እንደሄዱ አውቃ እንዴት ሄደች? ንገሩኝ። ይሄንን እንዴት ሄደች? ጽጌ እጁ ስላለበት ይህንን ልጅ እንግዲህ ወይዳን ይዛ ሄዳ እንደሄደች ኑ ወተናል ብላ ተጻጽፎ ተመካክሮ ነው እንጂ ካሜራ ደንቅራ የጠበቀችው ምንድነው? እንዴት ነው ያወቀችው? እንዴት ነው ያወቀችው? የእነሱ መሄድ እሺ፣ እነሱ ተደባብቆ ሄዶ እዛ ከሆነ አንቺ ምን ትሰራለሽ ደብረ ዘይት? ማነው ቀጠረሽ እዛ ጋር ደብረ ዘይት ማለት ነው? እችን ጋድያ ሴትዮ ማነው የቀጠራት? ማነው የቀጠራት? እነዚህ ዳንኤልና ጽጌ እች ሴትዮ የመጣችው እጅ አለባቸው ማለት ነው። ሩታና አብርሽ የዋ ናቸው። የዋ ሆኖ ደግሞ እስከ መቼም በቃ እንደዚህ ሰው እየተጫወተበት የሚኖርበት ምን እነሱ ጻድ ልጅ ናቸው እንዴ? ጻድ ልጅ ነህ አንተ። እኔ ጠላቴንና ወዳጄን የማላቅበትን ምንድን ነኝ? እንግዲህ ሰው ነኝ እንዴ? ማነው ጠላቴ ማነው ወዳጄ ብዬ ካላወቅኩ ታዲያ እንዴት ልኖር ነው? እቺ ምድር እኮ ለእንደነዚህ አይነቶች ለአስመሳይ ሰው መስሎ ለሚቀርቡ ሰዎች ላይ ትመቻለች። ለጥሩ ሰው ነው እንጂ የማትመቸው። አየሹ አሁን ይቅርታ ብሎ መጡ፣ ሰላም አወረዱ ብለን እየጠበቅን ከኋላ ደግሞ ጀመሩ። የእነሱ ሰርግ ስለደረሰ ቅናት አቃጥሏቸው ለምን ይደገሳል? ለምን ይኖራል? እንግዲህ ከገና በኋላ ስለተባለ እኔ ምን እንደሚያደርገው ዳንኤል ሰምታችኋል። ዛሬ ምን እንደሚያደርገው አውቀዋለሁ። ሩታ ብቻ ትውጣ፣ ሩታ ብቻ ትውጣ እንጂ ምን እንደሚያደርጉ አውቃለሁ አለችው። ሩታ በጣም ተሰበረች ልቧ። እንዲህ አላዝንበትም። ሴት ናት እኮ ሴት ናት። ለምን እኔ ባሌ ሄዶ እንደዚህ ካደረገ እንዴ ምኑ ደስ ምለኝ። ሩታ ዛሬ ከአብርሽ ጋር አብርሽ እንግዲህ ሰርግ ቤት ነው ሆነ። እሱ አልቅሳ አልቅሳ ዛሬ አይኗ አብጦ ነጽ እንትን ያቃጥላል። ማርያምን የሴት ቦታ ሆናችሁ ስታዩ እንደዚህ ያቃጥላል። እውነት ሆኖ እንደዚህ ደግሞ ሲገኝ ባሌ አሁን ዛሬ ሰርግ ሲሄድ እኔ ቤት ውስጥ መነጽር አድርጋ መነጽር እስከምታደርገው አልቅሳ ለፍቅር እኮ ስንት ነገር እንደከፈለችው ሩታ ስንት ነገር ለአንተ የከፈለችውን እውነቴን ነውና ማለት ነው። እንዲህ ረሩታ አይገባትም እኮ ብዙ ነገር እኮ ነው ለአንተ ያደረገችው። እቺ ጋንድያ ደግሞ ምንድን ነው አለችው? አብርሽ አዝቤዛ ራሱ አይገዛለትም፣ አዝቤዛ ራሱ አይገዛለትም። እሱ እንደፈለገ ይበላል ይጠጣል። እሷ ቤት ውስጥ ስቁልቁል ብላ ነው የምትለው። አፈር አባሽ በይና አንቺ ማለት ነው። አንቺ ጋንድያ እኔ ሴት ስጀመር ድሮም አትመችኝም፣ ይቅርታ አድርጉልኝ። እኔ ስም መሳደብ ፈልጌ ሳይሆን በቃ አትመችኝም። እንደዚህ አይነቶች ሴቶች ደግሞ አውቀዋለሁ። እኔ እንደዚህ አይነቶች በቃ ይሄ ነቀስ የሆኑ አውቀዋለሁ። አላቀርብባችሁም። በቃ አንዴ ማለት ከዚህ በፊት እውነት ለመናገር እኔ የሳቁልኝ ሁሉ ሰው ጥሩ ነው የሚመስለኝ። ማርያምን የሳቁ ሁሉ በቃ ወይኔ ያ ሰው እኮ ምስኪን ነው፣ ወይኔ ምንም አያውቅም እኮ ነው ነበር የሚለው። ዛሬ ዛሬ ግን እያልኩ እያልኩ ትምህርት እየወሰድኩ መጣሁ። እናንተ እንዴት ነው መንቃት የረሳችሁት? እንዲህ ጭራሽ አስቤዛ አልገዛለትም ትላለች እንዴ! ጭራሽ ለአብርሽ ነው እንዴት? ሩታና አብርሽ እኮ አንድ ናቸው። ለማን ነው ታዲያ እየጣሩ አሉት? ልጆች የላቸው፣ የሚረዱ ቤተሰብ የላቸው። ሁሉም የራሱን የቻለ ነው። እንኳን እሷ አንዳንድ ስሜታዊ ስትሆኑ እኮ የምትናገሩ ነገር ነው። ግን እኔ ለምንድን ነው የሚገዝ የሚያቃጥለኝ? አሁን አሁን ያቃጠለኝ ነገር የአብርሽ ውሸቱ ደግሞ እዛ ጋር ፀጉር ቤት ነኝ መጣው፣ ፀጉር ቤት ነኝ መጣው፣ ጥዋት መጣው ሳትለው ወጥተ። ትዳር እኮ ፍቅር ከሌለ ማለት አብራችሁ ካልተመካከራችሁ አንተ ስትወጣ እሷ ስትወጣ ካልተነጋገረ ትዳር ትዳር አይሆንም ሲጀመር ማለት ነው። እንዴት ነው የሚሆነው?
እንዴ አንተም ሩታን ከናቀ፣ ሩታም ደግሞ አብርሽን ከናቀችው፣ የፈለገችበት ወላ የምትገባ አንተም የፈለክበትን ገብተ ወጥተ የፈለክን ሴቶች ጋር ስትገላብጥ ይሄ የምን ትዳር ነው? ይሄማ ጨዋታ ነው፣ የዲቃዲቃ ጨዋታ ነው እንጂ የምን ትዳር ነው? ምን ሆኖ ትዳሩ የቱ ጋ ነው ትዳሩ? እንደሱ ከሆነ ቃል ደግሞ ተገባባችሁ እዚህ ጋር ቃል ተግባብነናል። ከዚህ በኋላ prank የምትባልን አንደራረግም፣ ሴቶች ጋር አልደርስም ብላል። ያበርከው አንተ ነው፣ ያበርከው አንተ ነው፣ እያሳበዱ ያለው አንተ ነው። ለምን ሞኝነት ስላየው ለጽጌ እንደዚህ ያዘንክበትን ለምስት ለምን አላዘንክም? Share አድርጉልኝ አብርሽ ለምስቱ ለምን አላዘነም? እስቲ ቤተሰቦች የምታለቅሰው ንጹህ ልብን የሰጠች ምስት የነገ አጋር የነገ የልጆች እናትህን ለምንድን ነው ለሷ ቦታ ያልሰጠበት? ዳንኤል ጉዳት ያልጎዳት ምን አገባኝ እኔ ስለ ጽጌ ምን አገባኝ? ፈረባቶት ብሏና ለሩታ ምን እንዲህ ስትለው የነበረ ባለፈው ቤት ሊገዙ ሲሄዱ እቺ ሩታ የምትባል ምናምን ሰጣታል ስትሰድባት ነበረ። ኢቴነሽ አንቺ ዛሬ ጎደኛ ትሆኛለሽ ብላ እሺ ያለቻት፣ እችም ደግሞ ሞኞን ሽኮ ሩታ እሺ ብላ እነሱ ጉድጓድ ገቡላቸው። እህ ብሎ 30 ጥርሱን ያሳያሉ። ከኋላ ደግሞ ሰረስራሩ ጉድጓድ ይቆፍራሉ። እናንተ በቃ ቀጥታ መንገዳቸው ትሄዳላችሁ። ሰው ደግሞ እንግዲህ እንዴት እንደሚሄዱ ስለሚያውቁ የእናንተን እያስከፈሉ ዋጋ እያስከፈላችኋለሁ። እናንተ እኮ ሚዲያ ላይ ራሱ ለእናንተ ብሎ ስንት ነገር ሰው ዋስትነት የከፈሉ ብዙ ሰዎች አሉ እኮ። የእናንተን ትዳር በዚህ ይቀራል ብዬ አላሰብኩትም። የአሁኑ ያሳስባል። ሰርግ እስከምትቀር ድረስ ሩታ። ዛሬ ደግሞ ዳንኤል የሚፈልገውን ነገር እያገኘ ነው አለ። አሁንም እሱ መቼም መቼም ዳንኤል የሚፈልገው ሩታን ጎትቶ ወደ ራሱን ለመመለስ ነው። ቤተሰቦች ይቺ ደግሞ ዘመድ ነው የተባለችው ከየት ነው መጣችው? በማርያም እኔ አይቼም አላውቃትም። እስከ ዛሬ የሩታ ዘመዶች ተሰብስቦ ጓደኞቹም ማለት ቤተሰቦቹ እህቶቹም አይቻሉ። ከየት ነው መጣችሁ ታዲያ? እንዴት አልጠየቀችም? ከዚህ በፊት ይሄ ዳንኤል የሚባለው የጀመረ ጊዜ እንዴት አልመጣሽምና እንዴት እንደዚህ ሆናል አላልሽም? የዳንኤል ፍቅረኛ ነው ብለሽ የመጣሽው ምክንያትስ? መጀመሪያ ራሱ እኔ የዳንኤል ፍቅረኛ ነው ብላ የመጣችው ቀን ጽጌ ምንድን ነው አለችው? አዎ ድሮ ነበሩ፣ ግን አሁን አንድ ላይ ናቸው እንዴ? እነዚህ አይገባቸውም እንዴ እናንተ? ሩታና አብርሽ ለምንድን ነው መንቃት አልቻላችሁበትም? የሩታ ጽጌ ላይ እኮ ጽጌና ዳንኤል ላይ እኮ ያስታውቃል። ቤተሰቦች የነሱ አነጋገር ራሱ ላይ እኮ ራሱ ያስታውቃል። እስቲ እዩት እዛ ጋር ጽጌ prank የመጀመሪያ ቀን የመጡ ቀን ወይኔ መጣችሁ አብራ፣ አዎ ፍቅረኛሞች ነበሩ እንዴ? ፍቅረኛ የለኝም ስለው ነበር። ፍቅረኛ ደግሞ አይደለም። እንደሆነ ሩታ ባለፈው ስታቅፈው ምናምን ምናምን ስትለው ራሱ እኔ ይሃውቃ ነው prank እያደረገችው ነው መስሎኝ ነበረ። አብርሽ ቁጭ አለ። ሩታ ጽጌ ያንን ቀን እንደዚህ ሲያደርጋት ቁጭ ብሎ የፍቅረኛው እንደተጎዳች አፈቅርከ እንደ አንተ ጽጌ እቺ ራቁቷን የምትሄድ ሴት ደጅ የምታድረው ሴት አዳሪ ሴት አፈቀርከው? እችን የመሰለች ሴት ሲጀመር ወንዶች ማለት ነው ለትዳር የምትሆነው ሴት አታቁም አታቁም። እውነቴን ነው። ፈር ብሎ